በ2002 ዓመተ ምህረት በቋንቋና ኮምፒውተር ዘርፎች በአጫጭር ስልጠናዎች የጀመረው የሳታ ቴክኖሎጂና ቢዝነስ ኮሌጅ ደረጃውን በማሳደግ በ2006 ዓመተ ምህረት በቴክኒክና ሙያ ዘርፍ እውቅና ያገኘባቸውን የስልጠና መስኮችን ጨምሮ አሁን ላይ በመጀመሪያና በሁለተኛ ዲግሪ ስልጠና በመስጠት ላይ ነው። የኮሌጁ ዲን አቶ አለማየሁ ካሳ በምረቃ ስነ ስርዓት ላይ እንዳሉት ኮሌጁ አሁን ላይ በድህረ ምረቃ፣ በዲግሪና በቴክኒክና ሙያ ስልጠና ዘርፎች በአምስት ካምፓሶች 5000 ተማሪዎችን በማሰልጠን ላይ መሆኑን አስታውቀው ለትምህርት ጥራት ትኩረት በማድረግ ብቁ ዜጋን ለማፍራት የጀመርነውን ስራ አጠናክረን እንቀጥላለን ብለዋል። ኮሌጁ በድህረ ምረቃ 112፣ በዲግሪ 279 እንዲሁም በቴክኒክና ሙያ ስልጠና ዘርፎች 1954 በድምሩ 2345 ተማሪዎችን በዚህ ዙር ማስመረቁንም ዲኑ አክለዋል።
የከፍተኛ ትምህርት መውጫ exit exam ለ2014 የተሻለ ለማሳለፍ ዝግጅት ከማጠናከር ባሻገር የሀገር አቀፍ የጥራት ውድድር ተሸላሚ ለመሆን ዝግጅት ጀምረናል።
ጋሞ ዞን አስተዳደር ልዩ አማካሪ እና የዕለቱ የክብር እንግዳ አቶ በርገነ በቀለም ዞኑ የግሉን የትምህርት መስክ በማጠናከር የሰለጠነ የሰው ኃይል ለማፍራት የሚያደርገውን ጥረት እንደሚደግፍ ተናግረዋል።
አሁን መንግስት ትኩረት አቅጣጫው ወደ ጥራት ነው። ስለዚህ ከቅርብ ጊዜ ወዲህ ጥራት ላይ አተኩሮ የመንግስት ዩኒቨርሲቲዎችም እየሰሩ ያሉት የግል ዩኒቨርሲቲዎችም የሚጋሩበት ሁኔታ platform ኡ ተመቻችቷል ማለት ነው። ስለዚህ በግሉ ዘርፍም ጥራቱን የጠበቀ ትምህርት እንዲሰጥ የመንግስት ድርሻው የቁጥጥር ድርሻ ነው። ፈቃድ ሰጥተዋል፣ ህጋዊነቱን ሰጥተዋል። በቁጥጥር ዘርፍ ያለውን ዳተኝነትን በማረም ምቹ ሁኔታ ለመፍጠር መንግስት እያደረገ ያለውን አስተዋጽኦ ተጠናክሮ ይቀጥላል።
ከዕለቱ ተመራቂ ተማሪዎች መካከል ወይዘሮ ስንታየው አበረ፣ ሻውል ሸዋና አዜብ በጸጋው በርትተው ለዓላማ በመማራቸው ለውጤት በመብቃታቸው መደሰታቸውን ገልጸው በሰለጠኑበት ሙያ በቅንነት ለማገልገል መዘጋጀታቸውንም ተናግረዋል።
ሴቶችም ወንዶችም በትምህርታቸው ባሉበት ተቋም የተሻለ ውጤት እንዲያስመዘግቡ፣ በስራቸው ታታሪና የተሻለ ውጤታማ እንዲሆኑ ትምህርት ወሳኝ መሆኑን አምናለሁ።
መማር ምንም ጥያቄ የለውም ጥቅሙ እና ያው በጣም ደስ ብሎኛል። ያው እግዚአብሔር ይመስገን።
ደስ ብሎኛል። በእርግጥ የመጀመሪያም ስማርም በዓላማ ነበር የተማርኩት። ያው ያሰብኩት አማራ በጣም ስለተሳካልኝ በጣም ነው ደስ ያለኝ።